የእናንተ አስተዋጽኦ፣ የእናንተ ልፋት፣ የእናንተ ጸሎት እዚህ አድርሶታል። ወደፊትም እንዲቀጥል ይበልጥ መትጋት አለብን። ይህ ዕዳ ሳይሆን ትልቅ መመረቅ ነው። ትልቅ በረከት ነው። የምንሰራውን ነገር ዛሬ አይደለም ፋይዳው የሚገባቸው፣ ለትውልድ የሚቀር ትልቅ ፋይዳ ያለው ነገር ስለሆነ ሁላችን ልንተጋበት ያስፈልጋል። መንግስትም በቅርበት እያገዘን ነው። ኤምባሲውም ከጎናችን ነው። በዚህ ነገር ላይ ይህ ጥሪት የማንም አይደለም። የቤተ ክርስቲያኒቱ ጥሪት፣ የሀገሪቱ ጥሪት፣ የሀገሪቱ ጥሪት የቤተ ክርስቲያኒቱ ጥሪት ነው። ይህንንም የሚረዳ መንግስት በአሁኑ ሰዓት ስላገኘን እግዚአብሔርን እናመሰግናለን። እግዚአብሔር ወንድሞች እውነት ለመናገር ለራስ ማድላት ካልሆነ የዚህ ሀገር በቆየሁበት በ12 ዓመታት ቆይታ ውስጥ ኤምባሲው የክርስቲያን ቤት ሆኖ ወደ ቤተክርስቲያን የሚሳተፉ እግዚአብሔር የሚፈልጉ ሰዎች የተሟሉበት የሚገርም አጋጣሚ፣ ይሄ ራሱ እግዚአብሔር ስራ ነው ለእኔ። በዚህ ሰዓት ነው እነሱ የሚፈልጋቸው የነበሩ። ሌሎቹ ቢያግዙም በፖለቲካ መመቻመች ነው እንጂ በበጎ ፈቃድና አምነውበት አልነበረም። አንዳንዶቹ እንደውም ማህበሩን ብላችሁ ራሳችሁን አትጥሩ ብለው ተጽዕኖ ሊፈጥሩ ሁሉ የነበሩ ነበሩ። በእምነት የማይመስሉ ስለሆኑ ይሆናል። እና አሁን ያለው ጥሩ መንፈስ ነው። ይህንን የሚያገጣጥሙ እግዚአብሔር ነው። ስናጠፋም የሚቀጣን በሰው ነው፣ ሲወደን ደግሞ የሚጠቅመን ነገሮችን በማመቻቸት በሰዎች ነው። እና የሚያደረገልን አምላክ እግዚአብሔር የተመሰገነ ይሁን። አሁንም ትጋታችን ይቀጥል፣ ብርታታችን ይቀጥል። በማንኛውም ጊዜ በማንኛውም ሁኔታ እንደምታዩት ክፍት ነው። የደረሱ ምን አለ ብላችሁ ማየት የምትፈልጉ ካላችሁ ነግራችሁም ሳትነግሩም መጥታችሁ መግባት ትችላላችሁ። ግን ከዛ ባሻገር የሆነ አብይ አብይ ሁነት ላይ ስንደርስ እንደዚሁ እየተሰባሰብን እየመጣ ጻድቃችን እያደረግን እንቀጥላለን ማለት ነው። በነገራችን ላይ እንደዚህ ሰንበት የመጀመር የፈለጋችሁ ካላችሁ፣ ማብላ ማጠጣት፣ ብፁዓን ጻድቅ ማድረግ የፈለጋችሁ ካላችሁ እኛ ለመብላት እንመጣለን። ከተባለ ቤቱ ይኸው አለ አሁን እንዳማረብን ማለት ነው። አንድ የጎደለብን ይሄ ነበር አይደል? ትልቅ መጓደል ነበር። ይኸው እንደዚህ ሆኗል። ይሄንን ያሰናዱ የለፉ ዘራፍ ዘራፍ ማለት ነው። ከኋላ የሚለፉትን እግዚአብሔር ጉልበታቸውን ይባርከው እና የሚቀጥለውን የምናሳያችሁ ብዙ ነገር የለውም። እንደ አጋጣሚ ሆኖ ብዙ መጓተት ገጥሞን ነበር። ያም የኛ ነው። ምናልባት ላላወቃችሁ በዛ በትይዩ በ service quarter ብለን እየጠራ ነው ያለ ነው። ፀሐይ እንዳይሆንባችሁ ነው። ግን ስንወጣ እያየን እንወጣለን።
ሰንበት ቤት
ስንወጣ ካሰልጠናችሁ በኋላ ሰንበቴ ቤት፣ የጽህፈት ቤት፣ የሰንበት ትምህርት ቤት፣ ሰንበቴም የሰንበት ትምህርት ቤት ነው።
ሰንበቴ ቤት።
ዘርፈ ብዙ አገልግሎት ይኖረዋል። ለአንድ ካህን አብረን ብዙዎቻችሁ ስለገባችሁ አብራችሁ እያብራራችሁ እግረ መንገዱ የአንድ ካህን መኝታ፣ መጠነኛ ማድቤት ያለው ቤት ሆኖ ነው እየተሰራ ያለው። በዛ ቦታ እንደምን ለማብቃቃት ሞክረናል። ምኞታችን ያችን አንድ ፎቅ ለማድረግ ነበረ። በሱ ብዙ ውጣ ውረድ አይተናል። ግን የዚህ ሀገር ፈቃድ ሰጪው አካል መጀመሪያ የታቀደበት ዓላማ እና አካባቢው ዲዛይን አኳያ አይልም ብለው ከልክለዋል። ስለዚህ ባለበት ምክንያቱም የሁለት ካህናት መኖሪያ ቢኖር ብለን አሰብን። አንድ ዲያቆን አንድ ቄስ ቢኖር ምክንያቱም አገልግሎት ተሟልቶ እንዲቀጥል ብለን ነው። ግን ግድ የለም የአሁኑ በዚህ መልኩ ይሰራና እነሱም እንደምንም ብለው መንፈሳዊ አገልግሎት ስለሆነ ምቾታቸውን ብቻ እንደማያዩ በማሰብ እግዚአብሔር መልካም አባት ተሟላ ነገር ትልቁ ነገር ከዚህ ቀጥሎ ይሄ አንድ ነገር ሰው በጣም አስፈላጊ እሱን ስንደርስበት ጸልየን እንደርስበታለን። ለጊዜው እያደረሰ አምላክ ይመስገን። ስለዚህ አሁን ስንወጣ።